የልብ ትርታ ክፍል 1። ዛሬ ቀኑ አዲስ ነው። አሮጌው ዓመት አለቀ። ሁሉም አዲስ ሆኗል። ትምህርት ቤቶችም እየተከፈቱ ነው። ዩኒቨርሲቲዎችም ለተማሪዎች አቀባበል እያደረጉ ነው። ጌትነት የሁለተኛ ዓመት የዲግሪ ተማሪ ነው። በባለፈው ዓመት ዓለም አቀፍ ከፍተኛ ውጤት ያመጣው እሱ ነው። ዛሬ የሁለተኛ ዓመት ትምህርቱን ሊቀጥል ሻንጣውን ሸክፎ የጅማ ዩኒቨርሲቲ ረግጧል። እናም አቀርቅሮ በመንገድ ላይ ሳለ አንዲት ቅልብልብ ያለች ቆንጆ ፊት ለፊቱ መጥታ ተጋጩ። ከዚያም እያየክ አትሄድም ብላ ጮኸችበት። እሱ ግን ምንም ሳይላት መንገዱን ቀጠለ። ልጅቷም ይቅርታ ባለመጠየቁ ተናዳ ተከትላው ሄደች። ልብሱን ያዘችና እያናገርኩ አይደለም አለችው። ያምሃል አታስተውልም እያለች የስድብ አይነት ታወርድበት ጀመር። ጌትነት ግን እንኳን ይቅርታ ሊጠይቅ ቀና አላለላትም። ብዙ ተማሪዎች ከሩቅ ሆነው ነበር በፍርሃት ያዩት ነበር። ምክንያቱም ጌትነት ከባድ የሚጥል በሽታ አለበት። ግቢውን ከረገጠበት ጊዜ ጀምሮ ከመጽሐፍና ከደብተር ውጭ ጓደኛዬ ነው የሚል ማንም የለም። ሲበዛ ኮስታራ፣ ዝምተኛ፣ ብቸኛ። ከትምህርቱ ውጭ ከመምህራኖች እንኳን አፍ ለአፍ ገጥሞ አያውቅም። ማንም ሲስቅ አይቼዋለሁ የሚል የለም። ከላይ ጀምሮ እስከ ታች ሁሉም ይፈሩታል። መቅደስ ግን አታውቅም። የመጀመሪያ ዓመት ትምህርቷን ለመከታተል ገና ግቢውን መርገጧ ነው። እናም እጇን ከልብሱ ላይ አላቆ ግራ ይዞ የሚሄድ ፍሬን ከለቀቀ መኪና ራሱን ለማዳን ይጠነቀቃል። እኔ ባላይሽም አንቺ እያየሽ መሄድ ግዴታሽ ነው አላትና አመናጭቋት ሄደ። መቅደስም ሁኔታው ግራ አጋባት። በነበረችበት ቆማ ሲሄድ ታየው ጀመር። እናም እግዜር አወጣሽ የሚል ቃላቶች ከብዙ ተማሪዎች ወደ እሷ ተወረወሩ። ሁኔታው ግራ አጋባት። አንድ ተማሪ ልክ እንደነሱ ሲላት ግን ምን ለማለት ፈልገው እንደሆነ ጠየቀችው። ልጁም እንዴ ጌትነት ማለት እኮ የግቢያችን አስፈራሪና ጎበዝ እንዲሁም በሽተኛ ተማሪ ነው አላት። ከዚያም ብዙ ጊዜ ልታገኘው ፈልጋ ሳይሳካላት ቀረ። እሷም የግቢው ጎበዝና ተወዳጅ ሲበዛ ተፈቃሪ ተማሪ ሆነች። ያያት ሁሉ ይንበረከክላታል። እሷ ግን ሀሳቧ ትምህርቷ፣ ልቧ ከጌትነት ጋር ነበር። ቀኑ ሰንበት ነው። መቅደስ ከጓደኞቿ ጋር በመሆን ቤተ ክርስቲያን ሄደች። ውዳሴ አድርሰው ሲጨርሱ የመቅደስ የመጨረሻ ጸሎት የመጀመሪያውን ቀን የሰማሁትን የጌትነትን ድምፅ አሰማኝ ነበር። ሲጨርሱ ወደ ግቢ ተመለሱ። ግቢ ሲመለሱ ባየችው ነገር ግን በጣም ደንግጣለች። አንድ ወጣት መሬት ላይ ተዘርሮ ሲንፈራፈር በአፍና በአፍንጫው አረፋ ሲደፈቅ ነበር። በዙሪያው ብዙ ተማሪ አሉ። አንድም የሚረዳው ግን አልታያትም። ጓደኞቿን በነበሩበት ቆሙ። እሷ ግን ልትሄድ እግሯን ስታነሳ ጓደኞቿ ያዟት። ምንድን ነው መቅዲ መሄድ የለብሽም አሏት። መቅዲም ምን ሆናችኋን ልንረዳው ይገባን ብላ ጮኸችባቸው። አንድ ጓደኛዋ ጌትነት እኮ ሁሌ ነው የሚጥለው፣ ደግሞ ማንም ተጠግቶት አያውቅም። ቢጋባብሽስ መሄድ የለብሽም፣ ደግሞ ከግቢው አንድ ተማሪ አንቺ ብቻ ልትረጂው የምትሄጂው ማን ስለሆንሽ ነው እያሉ በየተራ ተፈራረቁባት። እሷ ግን የሰማችው ጌትነት የሚለውን ቃል ነበር። ደነገጠች፣ ተንቀጠቀጠች። በሁኔታዋ ጓደኞቿ ግራ እስኪጋቡ ድረስ ተብረከረከች። ለብዙ ጊዜ በልቧ ሲመላለስ የነበረው ጌትነት እንዲህ ተዘርሮ ሲንፈራፈር ስታየው እሱ መሆኑን ስታቅ በነበረችበት ደርቃ ቀረች። ከዚህ ሁሉ ተማሪዎች ተለይታ እሷ ትረዳው ይሆን? መቅደስ ድንጋጤው ባይለቃትም አቅሟን ሰብስባ ጌትነት ወደ ወደቀበት ስፍራ በረረች። ነገር ግን በጣም እየተፈራገጠ ስለነበረ የምታደርገው ጠፋባት። ከዛም አያቷን ለሚጥል በሽታ የክርቢት ጭስ ጥሩ እንደሆነ ያወሩት ትዝ አላትና ሁሉም ተማሪ ጋር እየዞረች ክርቢት ያለው ማለት ጀመረች።
በሁኔታዋ ሩቅ የነበሩት ሁሉ መሰብሰብ ጀመሩ። አብራው አበደች ሳትባልም አይቀር። መቅደስ በዛ ሰዓት የስሟ ነገር ግድም አልሰጣት። ግን አለኝ እንቺ ያላት ማንም አጣች። ውስጥ ለውስጥ ይሳለቁባት ይስቁ ጀመር። ከሰው እያለሁኝ እንዴት ሰው ናፈቀኝ? ከሰው ጋር እያለሁ እንዴት ብርድ ተሰማኝ? እረ ጨከኑብኝ። ተደፍቼ እያዩኝ ባላዩ ባልሰሙ ዝም ብለው አለፉኝ። የማን ያለህ ልበል ከእንባ ጎርፍ በቀር ሰው በሰውነቴ ሲርቀኝ ሳያከብረኝ። መቅደስ አለቀሰች። እንደምንም ብላ ጭንቅላቱን ታፋዋ ላይ አደረገች። በአፍና በአፍንጫው የሚጎርፈውን አረፋ በለበሰችው ነጠላ ትጠርግለት ጀመር። አጭር ለማይባል ደቂቃዎች መንፈራፈሩን አላቆመም ነበር። ከዛም ሊነቃ ሰውነቱ ሲረጋጋ ሁሉም ተበተኑ። መቅደስ ግን አይኖቿ ከፊቱ ላይ ተክላ መንቃቱን ትጠባበቅ ጀመር። ከደቂቃዎች በኋላ ጌትነት አይኖቹ ከመቅዲ አይኖች ጋር ተጋጩ። ተገለጠ። የመቅዲ አይኖች ማልቀሳቸውን ያሳብቃሉ። ከንፈሮቿ ይንቀጠቀጣሉ። ጉንጮቿ በእንባ ርሰዋል። ለአይን ያሳሳሉ። ጌትነት ትክ ብሎ አያት። እሷም ከመደንገጧ የተነሳ ሰውነቷ መንቀጥቀጥ ጀመረ። ጌትነት ቀስ ብሎ ከእግሯ ላይ ተነሳ። አስተያየቱ ግን መልካም እንዳደረገችለት ሳይሆን ልክ እንደ ጠላት ነበር። ከዛም ጥሏት ሄደ። ትንሽ ከተጓዘ በኋላ ቆም ብሎ አሰበና ተመለሰ። መቅዲም ከመሬት ተነሳች። እሱም መሬት መሬቱን እያየ አመሰግናለሁ አላትና ተመልሶ ሄደ። መቅድም ግን ደስ አላት፣ ጸሎቷ ሰመረ። መቅደስ የግቢው መነጋገሪያ ዜና ሆናለች። ግማሹ ጎበዝ ተማሪ ስለሆነ ደግሞ እሷም ጎበዝ ስለሆነች አዝናለት ነው ይላሉ። ግማሹ ደግሞ እንደዚህ አይመስለንም፣ ፍቅር ነው። ሆ ጌትነት አሁን ምኑ ይፈቀራል? እረ ከበሽታው በቀር ምን ይጎለዋል? ምን ያላሉት አለ። በቃ ግቢው በአንድ እግሩ ቆሟል። መቅደስ ከሱ እንደተለየች ወደ ድሪም ነበር የሄደችው። ጓደኞቿ ቀድመዋት ነበር የገቡት። ልክ እሷ ስትገባ መቅዲ ግን ምን ተአምር ነው ምን ጉድ ነው እያሉ ይዘልፏት ጀመረ። ከጓደኞቿ አንዷ የሆነችው ብርሃን ቀጠለችና እኔን የገረመኝ የመቅደስ እንደዚህ መሆን ሳይሆን እሱ አለመማታቱ ነው አለች። መቅደስም እረ ተረጋጉ፣ ጌትነት እኮ እንደምታስቡት ክፉ አይደለም ስትል ድሪሙን በሳቅ አቀለጡት። ሔዋን ቀጠለች፣ በአንድ ቀን እንደዚህ አፍሽን ሞልተሽ ስለሱ ካወራሽ ሳምንት አብረሽው ብትሆኝማ ታሪክ ትጽፊያለሽ እያሉ መሳለቅ ጀመሩ። ብርሃን ተነስታ ሻይ ቡና ብለን እንምጣ አለች። ሔዋንና ሸዊት ተስማሙ። መቅዲ ግን ማንበብ እንደምትፈልግ ነገረቻቸው። ቀረች። እነሱም ጥለዋት ሄዱ። እሷ ግን እንኳን ልታነብ በደስታ የምትይዘው የምትጨብጠው ጠፍቶባታል። ከደቂቃዎች በኋላ ሰዓዳ በሩን ከፍታ ገባች። መቅደስን ሰላም ካለቻት በኋላ ፊቷ ላይ ይነበባል ደስታ አይታ ሂጃቧን እያወላለቀች ምን አዲስ ነገር ተገኝቶ ነው ይህ ሁሉ ደስታ አለቻት። መቅደስም ለጌትነት ያደረገችውን ነገረቻት። ሰዓዳ ይህንንማ ገና ከበር ነው የሰማሁት አለቻት። መቅደስም በመፍለቅለቅ አመሰግናለሁ አለኝ እኮ ስትላት ሰዓዳም በሳቅ ወደቀች። እንዴ እንደዚህ ሰው ሲያይሽ እኮ አመሰግናለሁ ሳይሆን አግቢኝ ያለሽ ነው የምትመስዪው ብላ መጽሐፏን ይዛ ቆጥ ላይ ወጣች። ጌትነትም ምኝታው ላይ ጋደም ብሎ መጽሐፉን እያነበበ ነው። የድሪሙ ተማሪዎች አላስችል ብሏቸው ስለሱና ስለ መቅደስ ይንሸኳሸኩ ጀመር። ጌትነትም ቀስ ብሎ ዝም ማለት አትችሉም አላቸው። ትንፋሻቸውን አጥፍተው ዝም ብለው ከድሪሙ ወጡ። እውነት ለመናገር የዛሬው ገጠመኝ ለጌትነትም ግርምት ነው። መጽሐፉን እያየው እንጂ እያነበበው አልነበረም። ከዛን ጊዜ ጀምሮ ጌትነት ወደቀ ሲባል የመቅዲ መገኘት የተለመደ ቢሆንም ዛሬም ድረስ ጌትነት ከአመሰግናለሁ ውጭ ሌላ ቃል አልተናገረም። ተናግሯት አያውቅም። እንዳውም ገና ሲመጣ ሲያያት ደሙ ይፈላል። መቅደስም እሱን ለማናገር ፍላጎቷ የእሱ መሸሽ ተደምሮ ስቃዩን አብዝቶባታል። ከዕለታት አንድ ቀን ብቻዋን ካፌ ቁጭ ብላ እያለ ዮናስ የሚባል ልጅ መጥቶ አጠገቧ ቁጭ አለ። ይቅርታ የኔ ወንድም ወንበሩ ሰው አለ አለችው። ታዲያ ምን ችግር አለው? ሲመጣ እነሳለሁ አላት። እሺ አለችውና ስልኳን አውጥታ መነካካት ጀመረች። ከዛም መቅዲ አላት። ደነገጠች። የት ታውቀኛለህ አለችው። ዮናስም ሳቅ ብሎ እዚህ ግቢ አንቺን የማያውቅ አለ እንዴ አላትና እኔም ካላወቅሽኝ ዮናስ እባላለሁ ግን ደስ እንዲለኝ ዮኒ በይኝ አላት። መቅደስም ፈገግ ብላ በዝና የማቅህ መሰለኝ ምናልባት አላት። ይቀጥላል። በቀጣይ part እስከምንገናኝ ድረስ ቸር ሰንብቱልኝ።